ሰበር ዜና። የአስቸኳይ ጊዜ አዋጅ እዝ መግለጫ ቁጥር 2። የአስቸኳይ ጊዜ አዋጅ እዝ አዋጁ ከወጣበት ጊዜ ጀምሮ ያለውን ሀገራዊ ሁኔታና የአዋጁን አፈጻጸም ማምሻውን ገምግሟል። እዙ ለህብረተሰቡ የቀረበውን ሀገራዊ ጥሪ ምላሽ፣ የአዋጁን አፈጻጸምና ወታደራዊ እርምጃዎችን በመገምገም የተለያዩ ድሎች መመዝገባቸውን አረጋግጧል። በዚህም መሰረት አንደኛ፣ የሀገር ሉዓላዊነትን ለማስከበር በሚደረገው ዘመቻ የአማራ፣ የአፋርና የኦሮሚያ ክልሎች ህዝብ የተደረገላቸውን ሀገራዊ ጥሪ በመቀበል ወደ ሁሉም ግንባሮች ከቷል። ሌሎችም በመንቀሳቀስ ላይ ይገኛሉ። ሁለተኛ፣ በባቲ አሳጊታ ግንባር የጥፋት ኃይሉ ባለፉት 9 ቀናት ከ20 ያላነሱ የጥቃት እንቅስቃሴዎችን አድርጓል። ጀግኖቹ የአፋር ልዩ ኃይልና ሚሊሻ ከጀግናው የኢፌድሪ የመከላከያ ሰራዊት ጋር በመቀናጀትና በንስሮቹ የአየር ኃይል በመታገዝ በጠላት ላይ ከፍተኛ ኪሳራ በማድረስ ሁሉንም የማጥቃት እንቅስቃሴዎች አክሽፈው ወራሪው ሽንፈትን እንዲከናነብ አድርገውታል። ወደ ሚሌ ለመጓዝ የነበረውንም ፍላጎት የህልም እንጀራ አድርገውበታል። ሶስተኛ፣ በትግራይና አፋር ክልል ወሰን ላይ ቢሶበር አካባቢ ጁንታው ዛሬ የከፈተውን አዲስ የማጥቃት ሙከራ አንበሶቹ የአፋር ሚሊሻና የልዩ ኃይል የጠላትን አከርካሪ ሰብረው በዚህ ግንባር የመጣውን ጠላት አሳፍረው መልሰውታል። አራተኛ፣ በወረኢሉ ግንባር ለመስፋፋት አስቦ የተንቀሳቀሰው የጠላት ኃይል በደቡብ ወሎ ሚሊሻና በጀግናው የሀገር መከላከያ ሰራዊት ተመቶ መክኗል። አምስተኛ፣ በአቀስታ ግንባር ለመንቀሳቀስ አስቦ የነበረው የጁንታው ኃይል በአዊ፣ በምዕራብ ጎጃም፣ በምስራቅ ጎጃምና በደቡብ ወሎ ሚሊሻ ተመቶ ወደ ኋላ እንዲያፈገፍግ ተገዷል። ስድስተኛ፣ በከሚሴ ግንባር ያሉት የመከላከያ ሰራዊት፣ የኦሮሞ ብሔረሰብና የሰሜን ሸዋ ዞኖች ሚሊሻዎች ባለፉት 5 ቀናት ባደረጉት ተጋድሎ ወራሪውን በመቀልበስ ወደ ጸረ ማጥቃት እንቅስቃሴ ተሸጋግሯል። ሰባተኛ፣ በማይጸብሪ ግንባር የጥፋት ኃይሉ ተደጋጋሚ ጸረ ማጥቃት ቢያደርግም እንቅስቃሴው ከሽፏል። በአጠቃላይ በአማራና በአፋር ክልሎች የክተት አዋጁን ተከትሎ በጠላት ላይ እየተወሰደ ያለው እርምጃ አመርቂ ሆኖ ተገኝቷል። ለዚህም መሰረቱ የህዝቡ በከፍተኛ ሁኔታ መነሳሳትና ከጸጥታ አካላት ጋር በመቀናጀት የፈጠረው ንቅናቄ መሆኑ ተረጋግጧል። ስምንተኛ፣ በኦሮሚያ ክልል በሰሜን ሸዋ፣ በምዕራብ ሸዋ፣ በሆሮ ጉድሩና በምስራቅ ወለጋ አንዳንድ ወረዳዎች ላይ ሰላማዊ ህዝብ በመግደልና ንብረት በመዝረፍ የጁንታውን ተልዕኮ ለማስፈጸም ሲንቀሳቀስ የነበረው አሸባሪውን የሸኔ ቡድን በመደምሰስ ግብረ አበሮቹን በቁጥጥር ስር በማድረግ የክልሉ ልዩ ኃይልና ሚሊሻ፣ የፌዴራል ፖሊስና የሀገር መከላከያ ሰራዊት በጥምረት ከፍተኛ ድል ተጎናጽፏል። መላው የኢትዮጵያ ህዝብ የተደረገለትን ሀገራዊ ጥሪ በመቀበልና ከጸጥታ አካላት ጋር በመቀናጀት ይህን አኩሪ ድል እንዲመዘገብ አድርጓል። ለዚህም የአስቸኳይ ጊዜ አዋጅ እዝ የላቀ ምስጋናውን እያቀረበ የተጀመረውን ሁለንተናዊ ተሳትፎ አጠናክሮ እንዲቀጥልም ጥሪ ያደርጋል። ድላችንን አጽንተን መቀጠል እንድንችል እዙ የሚከተሉትን ሶስት ትዕዛዞችን አስተላልፏል። አንደኛ፣ የጸጥታ ኃይሎች የተቀናጀ እንቅስቃሴ የአስቸኳይ ጊዜ አዋጅ ድንጋጌዎችን በማስፈጸም ባለፉት ቀናት አኩሪ ውጤቶችን አስመዝግቧል። ህገወጦችን በቁጥጥር ስር አውሏል። በርካታ የህገወጥ የጦር መሳሪያዎችንም ተይዘዋል። ይህ ያስደነገጠው ጠላት የጸጥታ አካላትን መልካም ስም ለማጥፋት፣ ለማሸማቀቅና ስራቸውን በሙሉ አቅም እንዳይሰሩ ለማድረግ እየተንቀሳቀሰም ይገኛል። በሌላ በኩል ደግሞ በዚህ አጋጣሚ ለመጠቀም የሚፈልጉ ጥቂት የጸጥታ አካላት መኖራቸውን እዙ አረጋግጧል። በእነዚህ አካላት ላይ በጠራ መረጃ ላይ በመመስረት የማያዳግም እርምጃ እንዲወሰድ ትዕዛዝ ተሰጥቷል። ሁለተኛ፣ የጸጥታ ኃይሎች ለህዝቡ ደህንነት ስጋት የሚሆኑትን ለመመንጠር ለሚያደርጉት እንቅስቃሴ እንዲያግዝ ማንኛውም ቤት አከራይ የተከራይን ማንነት የሚገልጽ ሙሉ መረጃ ይህ መግለጫ ከወጣበት ቀን ጀምሮ በአንድ ሳምንት ጊዜ ውስጥ በአቅራቢያው በሚገኝ የፖሊስ ጣቢያ እንዲያስመዘግብ ታዟል። ይህንን በማያደርጉት ላይ አስፈላጊውን እርምጃ እንዲወስድ ትዕዛዝ ተላልፏል። ሶስተኛ፣ ህገወጥ ግለሰቦች ብሔራዊ ባንክ ካወጣቸው ደንቦችና የአፈጻጸም መመሪያዎች እንዲሁም ከባንኮች ህጋዊ አሰራር ውጪ በተጭበረበረ መንገድ የገንዘብ ዝውውር እንዳያካሂዱ እያካሄዱ መሆኑ ተደርሶበታል። ለዚህም በጊዜው ተገቢው እርምጃ ተወስዷል። በመሆኑም ቀደም ብለው ከወጡ ህጎችና መመሪያዎች ውጪ ሲሰሩ በሚገኙ ባንኮች ላይ የአስቸኳይ ጊዜ አዋጁን መሰረት በማድረግ የኢትዮጵያ ብሔራዊ ባንክ ከሕግ አስፈጻሚ አካላት ጋር በተቀናጀ ጥብቅ እርምጃ እንዲወስድ ታዟል። ከዚሁ ጋር በተያያዘ ማንኛውም የተጭበረበረ የገንዘብ ማዘዋወሪያ ሰነድ ይዘው በተገኙ ላይ ከወትሮ በተለየ ጥብቅ እርምጃ እንዲወሰድ ታዟል። የአስቸኳይ ጊዜ አዋጅ እዝ። ሰበር ዜና። የአስቸኳይ ጊዜ አዋጅ እዝ መግለጫ ቁጥር 2። የአስቸኳይ ጊዜ እዝ አዋጅ እዝ አዋጁ ከወጣበት ጊዜ ጀምሮ ያለውን ሀገራዊ ሁኔታና የአዋጁን አፈጻጸም ማምሻውን ገምግሟል። እዙ ለህብረተሰቡ የቀረበውን ሀገራዊ ጥሪ ምላሽ፣ የአዋጁን አፈጻጸምና ወታደራዊ እርምጃዎችን በመገምገም የተለያዩ ድሎች መመዝገባቸውን አረጋግጧል። በዚህም መሰረት አንደኛ፣ የሀገር ሉዓላዊነትን ለማስከበር በሚደረገው ዘመቻ የአማራ፣ የአፋርና የኦሮሚያ ክልሎች ህዝብ የተደረገላቸውን ሀገራዊ ጥሪ በመቀበል ወደ ሁሉም ግንባሮች ከቷል። ሌሎችም በመንቀሳቀስ ላይ ይገኛሉ። ሁለተኛ፣ በባቲ አሳጊታ ግንባር የጥፋት ኃይሉ ባለፉት 9 ቀናት ከ20 ያላነሱ የማጥቃት እንቅስቃሴዎችን አድርጓል። ጀግኖቹ የአፋር ልዩ ኃይልና ሚሊሻ ከጀግናው የመከላከያ ሰራዊት ጋር በመቀናጀትና በንስሮቹ የአየር ኃይል በመታገዝ በጠላት ላይ ከፍተኛ ኪሳራ በማድረስ ሁሉንም የማጥቃት እንቅስቃሴዎች አክሽፈው ወራሪው ሽንፈትን እንዲከናነብ አድርገውታል። ወደ ሚሌ ለመጓዝ የነበረውንም ፍላጎት የህልም እንጀራ አድርገውበታል። ሶስተኛ፣ በትግራይና አፋር ክልል ወሰን ላይ ቢሶበር አካባቢ ጁንታው ዛሬ የከፈተውን አዲስ የማጥቃት ሙከራ አንበሶቹ የአፋር ሚሊሻና ልዩ ኃይል የጠላትን አከርካሪ ሰብረው ጠላት በዚህ ግንባር የመጣውን ጠላት አሳፍረው መልሶታል። አራተኛ፣ በወረኢሉ ግንባር ለመስፋፋት አስቦ የተንቀሳቀሰው የጠላት ኃይል በደቡብ ወሎ ሚሊሻና በጀግናው የሀገር መከላከያ ሰራዊት ተመቶ መክኗል። አምስተኛ፣ በአቀስታ ግንባር ለመንቀሳቀስ አስቦ የነበረው የጁንታው ኃይል በአዊ፣ በምዕራብ ጎጃም፣ በምስራቅ ጎጃምና በደቡብ ወሎ ሚሊሻ ተመቶ ወደ ኋላ እንዲያፈገፍግ ተገዷል። ስድስተኛ፣ በከሚሴ ግንባር ያሉት የመከላከያ ሰራዊት፣ የኦሮሞ ብሔረሰብና የሰሜን ሸዋ ዞኖች ሚሊሻዎች ባለፉት 5 ቀናት ባደረጉት ተጋድሎ ወራሪውን በመቀልበስ ወደ ጸረ ማጥቃት እንቅስቃሴ ተሸጋግሯል። ሰባተኛ፣ በማይጸብሪ ግንባር የጥፋት ኃይሉ ተደጋጋሚ ጸረ ማጥቃት ቢያደርግም እንቅስቃሴው ከሽፏል። በአጠቃላይ በአማራና በአፋር ክልሎች የክተት አዋጁን ተከትሎ በጠላት ላይ እየተወሰደ ያለው እርምጃ አመርቂ ሆኖ ተገኝቷል። ለዚህ መሰረቱ የህዝቡ በከፍተኛ ሁኔታ መነሳሳትና ከጸጥታ አካላት ጋር በመቀናጀት የፈጠረው ንቅናቄ መሆኑ ተረጋግጧል። ስምንተኛ፣ በኦሮሚያ ክልል በሰሜን ሸዋ፣ በምዕራብ ሸዋ፣ በሆሮ ጉዱሩና በምስራቅ ወለጋ አንዳንድ ወረዳዎች ላይ ሰላማዊ ህዝብ በመግደልና ንብረት በመዝረፍ የጁንታውን ተልዕኮ ለማስፈጸም ሲንቀሳቀስ የነበረው አሸባሪውን የሸኔ ቡድን በመደምሰስና ግብረ አበሮቹን በቁጥጥር ስር በማድረግ የክልሉ ልዩ ኃይልና ሚሊሻ፣ የፌዴራል ፖሊስና የሀገር መከላከያ የጋራ ጥምረት ከፍተኛ ድል ተጎናጽፏል። መላው የኢትዮጵያ ሕዝብ የተደረገለትን ሀገራዊ ጥሪ በመቀበልና ከጸጥታ አካላት ጋር በመቀናጀት አኩሪ ድል እንዲመዘገብም አድርጓል። ለዚህም የአስቸኳይ ጊዜ አዋጅ እዝ የላቀ ምስጋናውን እያቀረበ የጀመረውን ሁለንተናዊ ተሳትፎ አጠናክሮ እንዲቀጥል ጥሪ ያደርጋል። ድላችንን አጽንተን ለመቀጠል እንድንችል እዙ የሚከተሉትን ሶስት ትዕዛዞች አስተላልፏል። አንደኛ፣ የጸጥታ ኃይሎች የተቀናጀ እንቅስቃሴ የአስቸኳይ ጊዜ አዋጅ ድንጋጌዎችን በማስፈጸም ባለፉት ቀናት አኩሪ ውጤቶችን አስመዝግቧል። ህገወጦችን በቁጥጥር ስር አውሏል። በርካታ ህገወጥ የጦር መሳሪያዎችንም ተይዘዋል። ይህ ያስደነገጠው ጠላት የጸጥታ አካላትን መልካም ስም ለማጥፋት፣ ለማሸማቀቅና ስራቸውን በሙሉ አቅም እንዳይሰሩ ለማድረግ እየተንቀሳቀሰም ይገኛል። በሌላ በኩል ደግሞ በዚህ አጋጣሚ ለመጠቀም የሚፈልጉ ጥቂት የጸጥታ አካላት መኖራቸውንም እዙ አረጋግጧል። በእነዚህ አካላት ላይ በጠራ መረጃ ላይ በመመስረት የማያዳግም እርምጃ እንዲወሰድ ትዕዛዝ ተሰጥቷል።
ሁለተኛ፣ የጸጥታ ኃይሎች ለሕዝቡ ደህንነት ስጋት የሚሆኑትን ለመመንጠር ለሚያደርጉት እንቅስቃሴ እንዲያግዝ ማንኛውም ቤት አከራይ የተከራይ ማንነት የሚገልጽ ሙሉ መረጃ ይህ መግለጫ ከወጣበት ቀን ጀምሮ በአንድ ሳምንት ጊዜ ውስጥ በአቅራቢያው በሚገኝ የፖሊስ ጣቢያ እንዲያስመዘግብ ታዟል። ይህንን በማያደርጉት ላይ አስፈላጊውን ሕጋዊ እርምጃ እንዲወስድ ትዕዛዝ ተላልፏል። ሶስተኛ፣ ህገወጥ ግለሰቦች ብሔራዊ ባንክ ካወጣቸው ደንቦችና የአፈጻጸም መመሪያዎች እንዲሁም ከባንኮች ህጋዊ አሰራር ውጪ በተጭበረበረ መንገድ የገንዘብ ዝውውር እያካሄዱ መሆኑ ተደርሶበታል። ለዚህም በጊዜው ተገቢው እርምጃ ተወስዷል። በመሆኑም ቀደም ብለው ከወጡ ህጎችና መመሪያዎች ውጪ ሲሰሩ በሚገኙት ባንኮች ላይ የአስቸኳይ ጊዜ አዋጁን መሰረት በማድረግ የኢትዮጵያ ብሔራዊ ባንክ ከህግ አስፈጻሚ አካላት ጋር በመቀናጀት ጥብቅ እርምጃ እንዲወስድ ታዟል። ከዚሁ ጋር በተያያዘ ማንኛውም የተጭበረበረ የገንዘብ ማዘዋወሪያ ሰነድ ይዘው በተገኙ ላይ ከወትሮ በተለየ ጥብቅ እርምጃ እንዲወሰድ ታዟል። የአስቸኳይ ጊዜ አዋጅ እዝ።